እመቤታችን ያደረገችው ተአምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበር። ሁለቱም እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ደጋጎች ነበሩ። እግዚአብሔርም በሠራው ሕግ ጸንተው ይኖሩ ነበር። ሚስቱ ግን መክና ትኖር ነበር። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በልቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆች፣ ለጾም አዳሪዎች፣ ለቤተ እግዚአብሔር ይሰጡ ነበር። እግዚአብሔርም ልጅ በመስጠት ልመናቸውን ይቀበላቸው ዘንድ በማመን ይደረግልናል በሚል ተስፋ ጸንተው ይኖሩ ነበር። ከዕለታትም በአንድ ቀን ሐናና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቁመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ አንቀላፍቷቸው ተኙ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እሱ በሐና እቅፍ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በመኝታቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑ። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝን ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁል ጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጾም አዳሮች ምጽዋትን እየሰጠች ትኖር ነበር። ይህንን ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወረት አደርግለታለሁ ብላ በልቧ አሰበች። ለመሥዋዕት የማይሆነውንም ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይቀበልላት ዘንድ ወደ እግዚአብሔር ልመና በዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እሷ መጥተው የሕፃንነት ዘመን ካለፈ በኋላ ለአንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መጽነሷንም ያዩ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብፅዕት ሐናን ሐና ሆይ ምስጋና ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን ያበራ የለምና። ዘመዶቿም ሰገዱላት። ብፅዕት ሐና ከአጥቢያ ኮከብ ፀሐይ እንዲከብር በሳቸው ላይ ከበረች። ዝናዋም በየአገሩ ሁሉ ተሰማ። ድውያንን ሁሉ ሕሙማንም ሁሉ እየመጡ ማኅፀኗን እየዳሰሱ ይፈወሱ ነበር። ፍጥረትም ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ያለ ይሆን አሉ። የእስራኤል ልጆች በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግሥት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግሥ አይደለምን? አሉ። ከሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደጻፈው በድንጋይ ወግረን እንገድላቸው ዘንድ ኑ አላቸውና ሁሉም ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው። እኛን ከአርዌ የሰይጣን ወጥመድ ታድነንና መፈራትን መወደድንም የተመላች ስሟ ማርያም የምትባል በዚያ ተወለደች። ወደ ጥንት ነገራችን እንመለስና የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከመዓር ከሶከር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿን በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እሷ መጡ። ወደ እሷም መጥተው ልጇን ባዩ ጊዜ ፈጽሞ አደነቁ። እርስ በርሳቸውም እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ አድሯልና የእግዚአብሔርን ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይሄውም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደየቤታቸው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለሳቸው ስላደረገላቸው ሁሉ እግዚአብሔርን ፈጽሞ ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጾም አዳሪዎች ምጽዋት እየሰጡ በበጎ ሥራ ጸንተው ቆዩ። ልጃቸውን ማርያም በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባለቤቷ ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዕት አድርገን እንስጥ አለችው። ልጃችን ቤተ እግዚአብሔር ልታገለግል ነው የተሳልነውና። ኢያቄምም ይህን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነውን መባ ሁሉ አዘጋጀ።
ቤተሰቦቻቸውንና ባልንጀሮቻቸውን ዘመዶቻቸውንም ሁሉ ጠሩ። ልጃቸውን ይዘው ሄደው ወደ ቤተ እግዚአብሔር መቅደስ ውስጥ አስገቧት። ካህናት ቤተ መቅደስም ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታን ሰጧቸው። ኢያቄምንና ሐናን ልጃቸውን ማርያምንም አመሰገኗቸው። በአንብሮተ እድ ፈጽሞ ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋል፣ ቸር በምትሆን በዚች ልጅም ደስ አሰኝቷችኋል አሏቸው። እመቤታችንንም ለእግዚአብሔር ለእናትነት የተመረጥሽ ንድ ክብርት ሆይ ፍቅር ይገባሻል አሏት። ታቅፈው ይዘውም በታኅሳስ 3 ቀን በእግዚአብሔር ወደ ቤተ መቅደስ አስገቧት። ልመናዋ ክብሯም ለዘላለም በእውነት በሁላችን ላይ ይደርብን።
ርግብ ጸዓዳ ዘእንቁ ድዳ ወዘጳ አዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለእናታችን ለቅድስት ድንግል ማርያም ለልደት በዓል በሰላም አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱና እግዚአብሔርም የሚወዳቸው ደጋጎች ነበሩ። እግዚአብሔርም በሰራው ሕግ ጸንተው ይኖሩ ነበር። ሚስቱ ግን መክና ትኖር ነበር። ልጅም ስላልነበራቸው አዝነው ተግሰው ይኖሩ ነበር። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆችና ለጦም አዳሪዎች ለቤተ እግዚአብሔርም ይሰጡ ነበር። እግዚአብሔርም ልጅ በመስጠት ልመናቸውን ይቀበላቸው ዘንድ በማመን ይደረግልናል በሚል ተስፋ ጸንተው ይኖሩ ነበር። ከዕለታትም በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ አንቀላፍቷቸው እዚያው አረፋሉ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እርሱ በሐና እቅፍ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በመኝታቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑ። ከዚህ በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚያም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኝን ልጅ ለእግዚአብሔር መባ እሰጣለሁኝ ብላ ለእግዚአብሔር ተሳለች። ሁልጊዜም በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ስትሰጥ ኖረች። ይህን ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወረታ አደርግለታለሁ ብላ በልቧ አሰበች። ለመስዋዕት የሚሆነውንም ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ዘወትር ወደ እግዚአብሔር ልመና አበዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶችና የባሏም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መጽነሷንም ያዩ ዘንድ ማህፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርባሳል ልጅ የምትሆን አንዲት ሴት ነበረች። ምንም ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ሐና ሆይ ብጽዕና ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንደሚከብር በእርሳቸው ከበረች። ዝናዋም በየሀገሩ ሁሉ ተሰማ። ድውያንና ሕሙማንን ሁሉ እያመጡ ማኅፀኗን እየዳሰሱ ይፈወሱ ነበር። ፍጥረትም ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ይሆን አሉ። የእስራኤል ልጆችም ይህንን በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግስት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግስ አይደለምን? አሉ። ከሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደ ጻፈው በድንጋይ ወግረን እንገላቸው ዘንድ ኑ አላቸው። ሁሉም ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው። እኛን ከአርዌ ሰይጣን ወጥመድ ታድነንና መፈራትንና መወደድን ትሰጠን ዘንድ ስሟ ማርያም የምትባል በዚያ ተወለደች። ወደ ጥንተ ነገራችን እንመለስና የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከማር ከስኳር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿ በሰሙ ጊዜ ፈጽመው ደስ አላቸውና ተሰብስበው ወደ እርሷ መጡ። ወደ እርሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔርን ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተነጋገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይኸውም የእግዚአብሔር ስጦታ ማለት ነው። እንደምን ሰነበታችሁ ተመልካቾቻችን። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሳችሁ። እንግዲህ በዛሬው መርሃ ግብራችን የግንቦት ልደታ በዓል አከባበር ባህላዊ አከባበሩ ምን ይመስላል የሚለውን ለመወያየት አንድ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳችን ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። መምህር እንኳን በሰላም መጡ።
እንኳን በሰላም ቆያችሁ።
ያው ጥሪያችን አክብረው ስለተገኙልን ከልብ እናመሰግናለን። እንግዲህ ለተመልካቾቻችን ስሞትንና ያሉበትን የስራ ኃላፊነት ይግለጹላቸው።
መምህር ካሕሳይ ገብረ እግዚአብሔር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ቤተክርስቲያን ጋዜጣ ምክትል ዋና አዘጋጅ ነኝ።
እንግዲህ መምህር፣ ያው አሁን የምንነጋገረው ስለ ግንቦት ልደታ ባህላዊ አከባበር ነውና የግንቦት ልደታ በዓል አከባበር በሀገራችን መቼ ተጀመረ?
እንግዲህ አንዳንድ መረጃዎች እንደሚያሳዩት ልክ ክርስትናው በይፋ እንደተጀመረ፣ በተለይ ደግሞ በአቡነ ሰላማ ጊዜ በይፋ እንደተጀመረ ነው የሚነገረው። በተለይ ከዛ በፊት የነበረውን የአምልኮ ጣዖት ለማስወገድ፣ ሕዝቡን ለማስተማር የእመቤታችን የልደት ቀን እንደመነሻ አድርጎ በልዩ ትኩረት እንዲከበር እንዳደረጉ ነው የሚያሳዩት መረጃዎች። እና ከዛ ጊዜ ጀምሮ ነው እንትኑ በዓሉ በይፋ ማለት ነው። እና ብዙ ጊዜ ነው ማለት ይቻላል።
ያው ከአቡነ ሰላማ ጊዜ ጀምሮ አብሮ እየተከበረ ያለ ነው። እንግዲህ ያው ከዛን ጊዜ ጀምሮ በዓሉ እየተከበረ ነው ያለውና የአከባበሩስ ሁኔታ ምን ይመስላል? በተለያዩ አካባቢዎች የተለያየ የግንቦት ልደታን አስመልክቶ የሚታዩ አከባበሮች አሉና ያንንስ እንዴት ይገልጹታል?
እንግዲህ በአብዛኛው በመላ ኢትዮጵያ የሚያስማማው ወይም የጋራ የሆነ ምንድነው? ሁሉም ቦታ ላይ ንፍሮ አለ በግንቦት ልደታ ጊዜ። ይህም የሆነበት ምክንያት እንግዲህ አይሁዶች በተመቀኝተው በእመቤታችን በተረገዘች ጊዜ ያው ተአምር መስራቷ ገና እናቷ ማህፀን እያለች ጀምሮ ተአምር መስራት በመጀመሯ በዚህ ያው ምቀኝነት ባህሪያቸው ነውና የነሱ ሲመቀኟቸው ጊዜ የግድ መውለጃዋ ጊዜ ሲደርስ ወደ እንግዲህ ከከተማ ከመንደር መሸሽ ነበረባቸው። ስለዚህ አንድ ሰው ሲሸሽ ደግሞ ሲሰደድ ደግሞ ተዘጋጅቶ አይደለም የሚሄደው። ስለዚህ የነበረችው ጥሬ ነገር ምናምን ይዘው ስለወጡና ጫካ ውስጥ ስለተወለደች ያኔ ንፍሮ ነው የተቀቀለው። ዛፍ ስርም ነው የተወለደችው እና ጫካ ውስጥ ያንን ለማስታወስ ኢትዮጵያ ውስጥ አንደኛ ንፍሮ ይነፈራል፣ ሁለተኛ ዛፍ ስራ ጥላ ስር ጉብታም ካለበት ወደዛ ተሄዶ ነው ያንን ለማስታወስ ማለት ነው። ለምሳሌ የጌታ ልደት ስንወስድ በገንፎ በምናምን በምናምን ይከበራል በአንዳንድ አካባቢዎች። የእመቤታችን ግን ያንን ለማስታወስ ሲባል ንፍሮ ይነፈራል። እንግዲህ በተለይ ደግሞ ለዚህ በዓል ትልቅ ልዩ ትኩረት የሚሰጡ ኢትዮጵያውያን እናቶች ናቸው። ለምሳሌ ምህላ ይሰበሰቡና በመንደር በመንደር 10 ቤት ወይም 15 ቤት ወይ አንድ ጎጥ ያሉ አካባቢዎች ይሰበሰቡና እናቶች በጋራ አዋጥተው ንፍሮ ይቀቅላሉ ማለት ነው። ከዛ በኋላ ከመብላታቸው በፊት ምህላ ያደርጋሉ እየዞሩ። በዚህ ጊዜ የሚገጥሟቸው ግጥሞች አብዛኛው ጊዜ ከእመቤታችን ጋር የተያዙ ናቸው። ወቅቱም ግንቦት ስለሆነ ፀሐይ በጣም ኃይሉ ያለበት ስለሆነ ይህን ፀሐይ አብርጂ፣ ዝናብ የምህረት ዝናብ አምጪልን ምናምን እያሉ እንደየቋንቋቸው ትግርኛም ብትሄጂ አማራም ብትሄጂ ሌላ ቦታ ግን ይዘቱ አንድ ነው እና እንደዚህ እያሉ እናቶች የምህላ አይነት ዜማ ያዜማሉ። አንዳንድ ቦታዎች ላይ ለምሳሌ ትግራይ ሁሉም ቦታ ሳይሆን ይሄ ይሰባሰቡና ያዘጋጁትን ንፍሮ ምናምን ይዘው ወደ ቤተ ክርስቲያን ይሄዳሉ። እርፍ ይይዛሉ። አብዛኛው ጊዜ ደበሎም ይለብሳሉ እናቶች። እርፍ የሚይዙት ከእርሻ ጋር የተያያዘ ስለሆነ ነው። እና ይዘው ሄዱና እዛ ቤተ ክርስቲያኑ ሂደው እየዘመሩ ቤተ ክርስቲያኑ እየዞሩ ይዘምራሉ። መጨረሻ ላይ ያን ሁሉ ስራ ስካበቁ በኋላ በጋራ እዛ ይበላሉ ማለት ነው ንፍሮውን። እርግጥ ካህን መባረክ አለበት፣ ካህናት መኖር አለባቸው። በዛን ጊዜ ያው ይኖራሉ። ለየት ያለ አከባበር ያለው ያየሁት ዋግ ህምራ ነው። ዋግ ህምራ በነገራችን ላይ የሁሉም በዓላት ላይ የተለየ ነው ያላቸው እና በጣም ደስ የሚል አከባበር ነው ያላቸው። ዋግ ህምራ ምን ያደርጋሉ? ወንዶቹ ሴቶቹ በህብረት ይተባበራሉ። በዚህ ላይ እንዲያውም ወንዶቹ የመንደሩ ሰዎች እንደ አቅማቸው በግም ሊያርዱ ይችላሉ፣ ፍየልም አልፎ አልፎ ከብትም ያርዳሉ። ሴቶቹ ደግሞ ለዛ የሚሆን ቅመማ ቅመም ለወጥ የሚሆን በርበሬው ምናምን ሁሉ ደግሞ ያዘጋጃሉ፣ ቅቤው ምናምን ያዘጋጃሉ። ስለዚህ በአንድ በተወሰነ ቦታ ድግሱ ይዘጋጃል። ድግሱ ይዘጋጅና ያ ቢታረድ ቢኖርም ንፍሮው ግን አይቀርም። ታረድና ሰው ሁሉ ከተሰበሰበ በኋላ ሶስት ወንዶች ይመረጡና ይነሳሉ። አንዱ እንደ ገበሬ፣ ሁለቱ እንደ በሬዎች ሆነው እንደሚጠመዱ አምሳያ ሆነው እንደሚታረሱ አድርገው ያው ውጣ ውረድ እያለ ልክ በጅራፍ ይዞ ወይም እንትን ይዞ እንደሚያርሳቸው ያርሳል። ያ ንፍሮውን ይበትናል እንደ እህል እንደሚዘራ። እና ያ ነገር የሚያደርጉት የሚቀጥለው ዘር ባርክልን እመቤታችንን፣ የበረከት ዘር የበረከት አዝመራ አድርግልን እያሉ ያንን ንፍሮ በዛ አምሳል ይዘሩታል። ያን ስነ ስርዓት ከፈጸሙ በኋላ ነው ወደ መብል የሚሄዱት እንጂ ያው ይሄ ነገር ያደርጋሉ እዛ ዋግ ህምራ። ሁሉም ቦታዎች ላይ ግን
የራሱ የሆነ የአከባበር ስርዓት ይኖረዋል።
ሁሉም ቦታዎች ላይ ጋራ የሚያደርገው ምንድነው? ለልደታ የተዘጋጀው ምግብ ወደ ቤት ተመልሶ አይገባም። እዛው ያልቃል። እዛው ካላለቀም እዛው ያድራል። እዛ ይተዋታል እንጂ ወደ ቤት ይዘውት አይሄዱም። ስለዚህ መጥነው ነው የሚያዘጋጁት አብዛኛው ጊዜ። ምክንያቱም ስጋውም ቢሆን ተጠባብሶ በልቶ በልቶ ወደ ቤት ይዘው አይሄዱም። የትም ቦታ ንፍሮውም ቢሆን አይመለስም ወደ ቤት። ስለዚህ በተለይ ልደታ ሲሆን ድሆቹም ይሰባሰባሉ፣ ለእነሱም በጣም ይመግቧቸዋል። ወደ ቤተክርስቲያን የሚሄዱ አካባቢዎች እንደዚህ ነው የሚያደርጉት። ስለዚህ በዚህ አምሳል አድርገው አብዛኛው ጊዜ ዋግ ኽምራ ለየት ያለ ድሮ ያየሁት አሁን ይኑር አይኑር በዚህ ሁኔታ እነሱ ለየት ያለ እንትን አከባበር ያከብራሉ የእመቤታችን ማለት ነው።
አሁን ወደ ዋግምራ ጋር ሲገቡ እዚህም አዲስ አበባ ያለው ነገር የተወሰነ ከሱ የተወሰደ ነገር ይመስለኛል። እና ግንቦት ልደታ ሲከበር ወንዶቹ ከብትም ገዝተው በግም ገዝተው እንደዛ አድርገው ሴቶቹም ያንን ነገር አድርገው ነውና ያው አሁን እንደምናየው በብዛት ዛፍ ስር ያለው እንዳለ ሆኖ እየበተኑ ያሉት ነገር አለ። እነሱ አሁን ከሃይማኖት አንጻር ዘሩ እንዲባረክ የሚያደርጉት ነው። አሁን ደግሞ የምናየው በዚሁ በአዲስ አበባም በተለያዩ አካባቢዎች ዛፍ ስር ያለው ነገር የእመቤታችንን በዛ መወለዷን አንድ እንደ ምሳሌ ቢሆንም ዛፍ አካባቢ ላይ ያው ምግቦችን መበተን፣ ወደ ባዕድ አምልኮ ራሱ የሚታረዱ በጎች የሚታረዱትን ዶሮዎች ሁሉ color ሁሉ የመምረጥ ሁኔታዎች ከዚህ ከግንቦት ልደታ ጋር አብሮ ተያይዞ ያሉ ነገሮች ይታያሉና እነዚህንስ ነገሮች እንዴት ይገልጿቸዋል?
እንግዲህ ዋናው ቅድም እንዳልኩት የባዕድ አምልኮ ለማስቀረት ተብሎ ነው የተደረገው ነው የሚባለውና አሁን ግን ኢትዮጵያ ውስጥ አለ፣ በብዛት አለ። ካለመማር የመጣ ነው። የዶሮ ቀለሙ ራሱ የተለየ ነው። በነገራችን ላይ በባዕድ አምልኮ ዘንድ የተለያዩ የዛር አይነት የእርኩስ መንፈስ አይነት ስሞች አሉ። ይሄ ይሄን አይነት ዶሮ ይፈልጋል፣ ይሄን አይነት በግ ይፈልጋል፣ ጥቁር በግ ግንባሩ ነጭ የሆነ፣ ዶሮም እንደዚሁ የተለየ ቀለም፣ አርዶም ደግሞ ዛፍ ላይ መርጨት፣ መቀባት፣ እንዲያውም የእግዚአብሔር ስምም አይጠሩም፣ የእመቤታችንም ስም አይጠሩም። ግን ዝም ብሎ በዛ እለት የዛ አይነት ድግሶች የሚደረጉበት በብዛት እንዲያውም ኪዳነ ወልድ ክፍሌ ከዚህ የተነሳ ይመስለኛል የባዕድ አምልኮ የሚመለክበት ቀን እዛ መዝገበ ቃላታቸው ላይ ግንቦት ልደታ የሚደረገው ልደታ የራሱ ይመሰክራል ይላሉ። ከዚህ ከአንዳንድ ቦታዎች ተነስተው ይመስለኛልና ይሄ እንደዛም የሚደረግ፣ አንዳንዱ ሰዎች ደግሞ ሳያውቁም የሚያደርጉ አሉ። ልክ እንደዛ። ስለዚህ ምእመናን ማወቅ ያለባቸው ምንድነው? የእመቤታችን ልደት ስናከብር ንፍሮም ስንቀቅል ሌላም ስንቀቅል ልክ እንደ ሰሜን ኢትዮጵያ በስነ ስርዓት ምህላ ይደረጋል። ምህላ ማለት የእግዚአብሔር ስም እየጠሩ እናቶቹም አባቶቹም በቤተ ክርስቲያን የሚደረገውን የምህላ ስነ ስርዓት በመንደራቸው ያካሂዳሉ። የሚባረከውም በካህን ብቻ ነው። ዝም ብሎ የግንቦት ልደታ ድግስ ዝም ብሎ አይበላም። ምክንያቱም ዓላማው ስላለው ካህን ባርኮ አስተምሮም ስለ ታሪኩም አስተምሮ ነው የሚከናወነው ስነ ስርዓቱ። ስለዚህ እዚህም ስናከብር ያ ሃይማኖታዊ ስርዓት ትውፊቱን በጠበቀ መልኩ መሆን አለበት። ምክንያቱም እንዳንሸራተት በዛ አጋጣሚ የባዕድ አምልኮ ይሄ እንትኑ አረቂ መጠጣት፣ ከመጠን በላይ መስከር ምናምን አይነት ይሄ ሁሉ አይፈቀድ በቤተ ክርስቲያናችን ስርዓት፣ ምክንያቱም ዓላማው አይደለም። ስለዚህ አሁን ለምሳሌ እኛ ጋር ዋግኽምራም በይው፣ አማራ ላይ ሁሉም ጎንደርም በይው ሌላም ብትሄጂ መጠጥ የለም፣ ብዙ የሚያሰክር መጠጥ የለም። ዋናው ነገር የእሷ በችግር ጊዜ ስለሆነ የተወለደችው ያንንም ለማስታወስ ስለሆነ በአብዛኛው ንፍሮ ነው የሚደረገው። በአብዛኛው ሌላ የተቀናጣ ድግስ አይደረግም። ምክንያቱም በዛን ጊዜ እሷ የተወለደችው በችግር ጊዜ ነው፣ ተሰዳ ነውና ያንን ለማስታወስ ስለሚያደርጉ ነው ንፍሮ ያደረጉት እንጂ የሚበላ የሚጠጣ ሌላ አጥተው አይደለም። ስለዚህ ይህን እንደተጠበቀ መሆን አለበት ለማለት ነው። አለበለዚያ ወዳልታሰበው ከኛ እምነት ተቃራኒ ወደ ሆነ ወጥመድ እንዳንገባ መጠንቀቅ አለብን።
አሁን እዚህ ጋር የግንቦት ልደታን በተመለከተ ያው የእመቤታችን ልደቷ ግንቦት ልደታ ግንቦት 1 ቀን ነው ግንቦት ልደታን የምንለውና የልደታ ቀን እያልን የምናከብራት ግንቦት 1 ቀን መነሻ አድርገን ነው። አሁን ግንቦት ልደታ ላይ ሲከበር እንደ አድባር ተብሎ ያው ስሙም የራሱ የሆነ ስሙ አለው። አድባር የሚለውን ያው ከዛፉ ጋር አያይዘውት ነው የሚጠሩት እና አሁን ግን አድባር ተብሎ ከግንቦት 1 ጀምሮ እስከ ግንቦት 30 ድረስ እየተከበረ ያለበት ነገር አለ። ይሄ ነገር እንዴት ነው አከባበሩ? የተወለደችው ግንቦት 1 ቀን ነው፣ እስከ 30 መከበሩ እንዴት ነው ከስርዓቱ አንጻር?
ከእስከ 30 የሚያከብሩት የተወሰነ አካባቢዎች ናቸው። ሁሉም ኢትዮጵያ ውስጥ አይደለም። ልክ አንድ ጀምሩና እስከ 30 በተለያየ ቀን የተለያየ ድግስ ይደገሳል። አንዱ ዛሬ ነገ፣ አንዱ 30ውን ቀን አይደለም የሚደግሰው። እንደተመቸሽ አንቺ ብቻ በዛ ወር ውስጥ አንድ ቀን ማክበር አለብሽ። እና ይሄ ከአብዛኛው ጊዜ ከ1 እስከ 30 የሚደረገው አከባበር አብዛኛው ጊዜ የአምልኮ ባዕድ ገጽታ ይበዛበታል። ምክንያቱም በእኛ በኩል አንድ አንድ ስታከብሪው የጌታ ልደትም አንድ ቀን ነው፣ ፋሲካም አንድ ቀን ነው፣ ጥምቀትም አንድ ቀን ነው፣ የእመቤታችን ልደትም አንድ ቀን ነው። 30 ቀን ሙሉ አልተወለደችም እና ህጉ ስርዓቱ ሌላ ከዛ ዋዜማውም አይደለም በማግስቱም የለም። እንዳልኩሽ ምግቡ እንኳን አያድርም። ምክንያቱም ነገም ተሰብስቦ መብላት አትችይም። ወደ ስራሽ ነው የምትሄጂው በነገታው። ስለዚህ እስከ 30 የሚያከብሩበት አካባቢ እኔ ባጠናሁት ባለኝ ጥናት አብዛኛው ጊዜ ከባዕድ አምልኮ ጋር የተገናኘ ነው። ምክንያቱም ቅድም እንዳልኩት ድሮም ስለነበረ ይሄኛው ከጥንት ጀምሮ የባዕድ አምልኮ ስለነበረ የዛ ቅሪት ያለመማር እንግዲህ የራሳችንም ድክመት ነው። ይሄ ህዝቡን ማስተማር ምእመናንን ማስተማር በቤተክርስቲያን ነው። ስለዚህ ይህን ማድረግ ደግሞ ማስተማር ደግሞ የካህናት ኃላፊነት ነው በያሉበት። ስለዚህ ይሄ ከቤተ ክርስቲያን ስርዓት ጋር ግን የተያያዘ አይደለም። ይሄ እስከ 30 የሚከበረው የሌሎች ባህል ከራሳችን እምነት ጋር ያልተያዘ ባህል ነው ይሄኛው።
እሺ እንግዲህ መምህር ያው ስለ ባህላዊ አከባበር የግንቦት ልደታ ብዙ ነገሮችን ትምህርታዊ ነገሮችን ሰጥተውናልና ይህንን መርሃ ግብር ለሚካፈሉትና ከፊታችን ደግሞ የእመቤታችን የቅድስት ድንግል ማርያም የልደት በዓልን ለማክበር ልደቷን ለማክበር የተዘጋጁ ሰዎች አሉና ይህንን ነገር ለሚያከብሩት ሰዎች የሚያስተላልፉት መልእክት ካለ?
አንድ በዚህ በበዓል የሚደረገው ድሮ አባቶቻችን ያቆዩልን ትውፊት ምንድነው? ግንቦት አብዛኛው ጊዜ ድርቅ ስለሆነ ወተት የለም። ለምሳሌ በግንቦት አተላ እና ወተት ውድ ነው ይባላል በገበሬው ዘንድ ማለት ነው። ስለዚህ ምንድነው የሚደረገው? በግንቦት የሚወልዱ እናቶች የተለየ እንክብካቤ ያስፈልጋቸዋል። እና ድሮ ለከብቶች እንኳን ተብሎ ለግንቦት የተለየ ሳር ይቀመጣል፣ የተለየ ግጦሽ መሬት ይቀመጣል። ለበሬዎቹ በሬ ላም ብትወልድ ድንገት በሬም ደግሞ ማረስ እንዳያቅተው ለዛ ተብሎ ይተዋልና እናቶቹም በዛ ልክ በዛን ጊዜ የሚወልዱትን ልዩ እንክብካቤ ይደረግላቸው ነበር ነው የሚባለው በወላጆቻችን። ስለዚህ አሁንም ማድረግ ያለብን በተለይ የእመቤታችን ልደት ስናስታውስ በችግር ላይ ያሉ እናቶች በተለይ አራሶች ላይ በመርዳት ላይ ብናተኩር የድሮ የአባቶቻችን ትውፊት ይዘን ማለት ነው። ስለዚህ ሁለተኛ ደግሞ በዚህ እለት ልደታቸውን የሚያከብሩ ግንቦት 1 የተወለዱ እድለኞች በእመቤታችን ቀን የተወለዱ እድለኞች ካሉም እነሱም በተለይ ደግሞ ከዚህ ጋር በተያያዘ የተለየ መንፈሳዊ ባህል ያለው ስርዓት ቢያከናውኑ ማለት ሌሎችን እርዳታ በመርዳት ችግረኞችን በተለይ ደግሞ እናቶች ችግረኛ እናቶችን ጨቅላ ህፃናት የያዙና አራሶችን በመርዳት ሁሉም ክርስቲያን ይሄ ማድረግ አለበት። ስለዚህ አብዛኛው ጊዜ የኛ በዓላት ድሃን ከመርዳት ጋር የተያያዘ ነው። አሁን እየተው ነው ስርዓቱ እየረሳ ነው መጥተን ነው እንጂ መብላት መጠጣት ላይ ሳይሆን የሚያተኩሩት የድሮ አባቶቻችን በዛን እለት ድሆችን መርዳት ላይ ነው የሚያተኩሩት። እና አሁንም ቢሆን በዚህ በእመቤታችን ቀን ድሆችን ማስታወስ በተለይ ደግሞ እናቶችን ማስታወስ። እናቶች ደግሞ ለእመቤታችን ልዩ ፍቅር ነው ያላቸው። ያው እሷ የሁሉም የጋራ እናት ናት ለሁሉም። ግን እናቶች ምጥ ሲይዛቸውን በእናታችን ስም ነው፣ በእመቤታችን ስም ነው። ሌላው ቀርቶ የሙሴ በትር የምንለው አለ በሀገራችን አሁን እንኳን እየጠፋ መጥተዋል። እሷን የእመቤታችን በትር ነው የሚሏት እናቶችና ምጥ ሲይዛቸው ትራሳቸው እንትን ላይ ያረጓታል፣ ማማሰያም ያረጓታል፣ የበረከት ይሏታል። እና ጥሩ ነገር ከእመቤታችን ስም ጋር ነው የሚያያይዙት እናቶች ማለት ነው። ስለዚህ በእርግጥም ደግሞ ድሮ ሐኪም የለም ምን የለም በእመቤታችን አማላጅነት ነው የሚገላገሉት የሚወልዱትና ልዩ ፍቅር አላቸው። ስለዚህ በዚህ ጊዜ እሷን ልደቷን በምናስታውስ ጊዜ እኛም ፍቅራችንን ለመግለጽ በእመቤታችን ላይ ያለው ፍቅራችንን በመግለጽ ለእናቶች ደግሞ ልዩ ትኩረት ብንሰጥ። ፈረንጆች የእናት ቀን የአባት ቀን እያሉ ያከብራሉ። እንዲሁም ደግሞ ሁል ጊዜ ሳስበው ግንቦት 1 የእናቶች ቀን ብለን ብናስበው በእመቤታችን ስም እንትን አድርገን ጥሩ ይመስለኛል። እናቶች የሚታወሱበት ምክንያቱም እሷ በችግር ጊዜ ተሰዳ የተወለደችበት ጊዜ ነውና ስደተኞች እናቶች፣ ችግረኞች እናቶችን የምናስታውስበት የምንረዳበት በዓልና ባህል ቢሆን ከራሳችን እምነት ጋር የሚያያዝ ይመስለኛል።
እሺ መምህር ቃለ ሕይወት ያሰማልን።
እንግዲህ ተመልካቾቻችን ከመምህር ካህሳይ ጋራ የነበረን ቆይታ ይህን ይመስላል። የግንቦት ልደታ የእመቤታችንን ልደት በተመለከተ እንዴት አድርገን ማክበር እንዳለብንና መንፈሳዊ እሴቱን እንጂ ከባዕድ አምልኮ ጋር የተያያዘ ነገሮችን ትተን ከመንፈሳዊ እሴቱ ጋራ ማክበር እንዳለብን ትልቅ ትምህርት ሰጥተውናል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ርግብ ጸዓዳ